ቴዎድሮስ ጸጋዬ የርዕዮት ሚዲያ ዋና አዘጋጅ፣ የርዕዮት ኦንላይን ሚዲያ የፊታችን January 28 አንደኛ ዓመቱን ያከብራል። የተቋቋመበትንና ግልጋሎት ያበረከተበትን 12 ወራት በምልሰት በመመልከት ወደዛ ከመዝለቃችን በፊት ርዕዮት ሚዲያን ለማቋቋም ምን አስፈለገ? ዋነኛ ዓላማና ተልእኮዎቹ ምንድናቸው ከሚለው ለምን አነሳም?
በጣም አመሰግናለሁ ካሳሁን። በመጀመሪያ ይህንን እድል ስላገኘንና ስለ ርዕዮት ጉዳዮች ለመነጋገር የምንችልበት አጋጣሚ ስለተፈጠረ ትልቅ ደስታ ይሰማኛል። አንተ ከዛው ከአውስትራሊያ የምታዘጋጃቸው ፕሮግራሞች የፈጠሩብንንም አድናቆት በእውነት በዚህ አጋጣሚ መግለጽ እንፈልጋለን። እንከታተላችኋለን በደንብ። ጥሩ ስራ ነው እየተሰራ ያለውና በርቱልን ማለት እፈልጋለሁ። እንደ መጀመሪያ አጋጣሚ ማለቴ ነውና ርዕዮት ሚዲያ በዚህ አሁን በኢንተርኔት በሚሰራጭበት መልኩ መጀመር ያስፈለገበት ምክንያት በፖለቲካ ተዋስኦ ውስጥ የኢትዮጵያዊ ብሔረተኝነት ወይም ኢትዮጵያዊነት የሚባለው ብሔራዊ ማንነት መኖሩን አውቆ ታሪኩን፣ የፖለቲካና የኢኮኖሚ ጥቅሞቹን አብራርቶና ተንትኖ ለዚህ እቆምለታለሁ የሚል በግልጽ የሚናገር መገናኛ ብዙኃን መድረኩ ላይ በአደባባዩ ላይ እምብዛም አንመለከትምና በዘውግ ፖለቲከኞች በኩል በመንግስትም ሆነ በተቃዋሚ ውስጥ ሆነው ያንን ዓላማቸውን የሚያራምዱበት የተለያዩ መገናኛ ብዙኃን ፈጥረው አቅምም ፈጥረው ትልቅ ስራ ሲሰሩ እንመለከታለን። ኢትዮጵያዊ ብሔረተኝነት ግን ያንን ሲያደርግ አይስተዋልም። ምናልባት ይሄ ኢትዮጵያዊ ብሔረተኛው በራሱ ላይ ከጫነው የሞራል ልዕልና የተነሳ በግልጽ ጥቅሞቼንና መብቶቼን መናገር ከሌሎች ጋር ያለውን ግንኙነት ይጎዳብኛል ብሎ በማሰብ ሊሆን ይችላል እና ክፍተት ይታያል። በግልጽ የኢትዮጵያዊነት የሚባለው ማንነት ባህሪው ይሄ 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 ነው፣ ታሪኩ የዚህን ያህል ሺህ ዓመታት የቆየ ነው፣ ብሔራዊ ጥቅሞቹ እነዚህ እነዚህ ናቸው፣ የምንቆመውም ለዚህ ነው ብሎ ከዛ ነገር ሁኔታዎችን የሚለካ መገናኛ ብዙኃን እንደሚፈለገው ስላላየን እኛ ደግሞ ብዙ ሚሊዮኖች በዚህ ማንነት ስር ይታቀፋሉ ብለን ስለምናምን ከዘውግ በላይ ወይም ከአንድ ብሔር በላይ በተሻገረ መልኩ ራሳቸውን የሚገልጹ ኢትዮጵያዊ ነን ብለው የሚያስቡ ወገኖች ያሉ በመሆናቸው የነዛ ኢትዮጵያውያንን ድምጽ ለአደባባዩ ለማብቃት ነው አንዱ ሀሳባችን። ሁለተኛውና ከዚህ ጋር በእኩል የሚተካከለው ምክንያታችን ደግሞ ባለፉት 27 ዓመታት ከገዢ ርዕዮትነቱና ከመገናኛ ብዙኃንም ከፖለቲካ ምህዳርም የተገፈተረ ማንነት ነው ኢትዮጵያዊነት። ስለዚህ ለዚህ ትውልድ ኢትዮጵያዊነት ምን ያህል የበለጸገ ታሪክ እንዳለው፣ በ27 ዓመታት ውስጥ በተለያዩ አካላት ሲሳል እንደኖረው የጨቋኝና የተጨቋኝ ታሪክ ብቻ በፍጹም አይደለም። እጅግ በጎ የሆኑ ሕዝብን ሲያስተሳስሩ የቆዩ፣ አገሪቱን ለብዙ ሺህ ዓመታት አብረው አንድ ላይ እንድትቀጥል ያደረጉ እሴቶች ያሉት ማንነት ነው ብሎ ለትውልዱም መልእክት ለማስተላለፍ በማሰብ ነው።
ኢትዮጵያዊነት እንዲሰፍን ማዕከልና ግንባር ቀደም የሆነ ማንነት መለያ እንዲሆን ያም በእያንዳንዱ ሰው ውስጥ እንዲሰርጽ ለማድረግ በጥቅሉ በአገር አቀፍ ደረጃ ምን መደረግ አለበት? ምን ላይ ነው መሰረቱን ማድረግ የሚገባው የሚል አተያይ ነው ያለው በእናንተ በኩል?
እውነት ጥሩ ጥያቄ ነው። አንደኛ የህገ መንግስት መሻሻያ መደረግ አለበት። ከብሔር በተጨማሪ ሌሎች በርካታ ማንነቶችን ሊቀበል የተዘጋጀ መሆን አለበት። ሁለተኛ ደግሞ የዜግነት ፖለቲካ እንዲከናወንና ለህዝብ ስነ ልቦና፣ ታሪክና አኗኗር የተመቸ አስተዳደር ያስፈልጋል። ይሄ መዋቅራዊ ለውጥ ይጠይቃል። ያንን ማድረግ ይጠበቃል። ሶስተኛና በጣም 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 ወሳኙ ነገር ደግሞ የሀሳብ መንሸራሸሪያ ቦይ እንዲኖር ማድረግ ይገባዋል መንግስት። ይሄ ምርጫ የሌለው ምርጫ ነው። ምክንያቱም ሰዎች በነጻነት ሀሳባቸውን የሚገልጹበት፣ የተለያዩ ሀሳቦች ተፋጭተው የሚበጀው ወደ ላይ የሚጠልበት መድረክ ካልተፈጠረ በስተቀር አፈና ሁልጊዜም አረም ሀሳቦች እንዲበቅሉና አገሪቱ ለከፍተኛ ጉዳት እንድትዳረግ ያደርጋል። አንድ ነጥብ እዚህ ላይ ለመጨመር፣ አሁን የዚሁ አካል የሆነ የህጎች የመሻር፣ ህጎች የማሻሻልና አዳዲስ ህግጋት የማውጣት እርምጃ ሊወሰድ ያስፈልጋል። ከዚህ በፊት በህዝብ ላይ ጫና የሚፈጥሩ፣ በመብቶች ላይ ቅነሳ የሚያደርጉና መብት ሙሉ በሙሉ የሚገድሉ ህግጋት ወጥተዋል። እነሱን መሻር ያስፈልጋል። አስፈላጊ ሆነው ነገር ግን ለስርዓቱ የፖለቲካ መጠቀሚያ የሆኑ ህግጋትን ማሻሻል ያስፈልጋል። በተጨማሪ የፖለቲካም ሆነ የመገናኛ ብዙኃን ነጻነትን ለማስፋት የሚረዱ አዳዲስ ህጎችንም ማውጣት ያስፈልጋል።
ኢትዮጵያዊነት በግል ቴዎድሮስ ጸጋዬ ከዛም ባሻገር ለርዕዮት ሚዲያ ምን ማለት ነው?
ኢትዮጵያዊነት ለእኛ በብዙ አያቶቻችን ቅድመ አያቶቻችን የብዙ ሺህ ዓመታት መስዋዕትነት የተሰራ፣ ውስጡ ብዙ እንቅስቃሴ፣ ብዙ መስዋዕትነት፣ ብዙ የጋራ ታሪክ የተሰራበት፣ ብዙ ድሎች ያቆሙት እና በተለያየ ጊዜ እየመጡ የበየኑት፣ ለሁሉ ጥላ የሚሆን በስሩ ግን ሌሎች አቃፊ የሆኑ እሴቶች ያሉት ትልቅ ማንነት አድርገን እንገነዘበዋለን። ኢትዮጵያ አባቶቻችን በከፈሉት ዋጋ ምክንያት ነጻ ሆና የቆየች፣ በተለያዩ ጦርነቶች፣ በንግድ፣ በጋብቻ፣ በተለያዩ የጋራ ችግርን ለመፍታት በሚያስችሉና በሚያስገድዱ አጋጣሚዎች ምክንያት የተሰራ፣ ሁሉንም እንደ አንድ የሚያስተሳስር፣ ውስጡ ሃይማኖት፣ ባህል፣ ፖለቲካ፣ ኢኮኖሚ ያለበት የበለጸገ ማንነት ነው ብለን እናምናለን። ከሁሉ በላይ ኢትዮጵያዊነት ማለት ሁሉንም ኢትዮጵያውያን በእኩል የሚመለከት፣ በቀለማቸው፣ በመጡበት አካባቢ፣ በጎሳቸው፣ በእምነታቸው እና በፖለቲካ አመለካከታቸው ምክንያት እርከን የማይሰራ ማንነት ነው ብለን እናምናለን።
ወደ ርዕዮት ለመመለስ ርዕዮት የሚለውን ስያሜ የሰጣችሁት ከምን አኳያ ነው?
ርዕዮት የሚለው ስም መጀመሪያ ቃሉ አስተሳሰብ፣ አተያይ፣ አመለካከት፣ አረዳድ ማለት ነው። ብዙ ሰዎች ይህንን ቃል ርዕዮተ ዓለም በሚለው ነው የሚያውቁት። ስለዚህ እሱ ርዕዮተ ዓለም ማለት ዓለምን የመመልከቻ መነጥር፣ ዓለምን የመመልከቻ መንገድ ማለት ነው። እኛ ደግሞ በብዛት ልንሰራበት የምንፈልገው ቀደም ሲል እንደጠቀስኩት ኢትዮጵያዊ የሆነ ማንነትና ኢትዮጵያዊ ብሔረተኝነት በትውልዱ አስተሳሰብ ውስጥ ጉልህ ስፍራ እንዲይዝ የሀገራችንን እውቀት ለመመርመር፣ የሀገራችንን እሴቶች በትክክል ለማወቅና ከሀገራችን ከውስጥ የበቀለ በጎ ለውጥ ለማምጣት እንዲቻል መጀመሪያ ራስን ማክበር ያስፈልጋል በሚል እንዲካሄድ ለምንፈልገው ለአስተሳሰብ ለውጥ የቻልነውን አስተዋጽኦ ለማድረግ ነውና ወደ አስተሳሰብ ወደ አመለካከት ያተኮረ ስራ ለመስራት ስለፈለግን ነው ይህንን ስያሜ የሰጠነው።
ርዕዮተ ኢትዮጵያ ያላላችሁት ለምንድን ነው? ዋነኛው ትኩረቱ አንኳር እሳቤው ኢትዮጵያ ላይ ስለሆነ ርዕዮተ ኢትዮጵያ ማለቱ የበለጠ ያጎላው ነበር ወይስ ርዕዮት ማለቱ ከዛም አልፎ ሌሎች ነገሮችንም ስለምታጠቃልሉ ነው በርዕዮት ላይ የጸናችሁት?
የተቋሙ ዋና አስኳል የሚባለው እሴት ኢትዮጵያዊነት እንደው መሆኑ እንደተጠበቀ ሆኖ ኢትዮጵያዊነት በሚል ስር ኪነ ጥበብን፣ ኢኮኖሚን፣ ፖለቲካን፣ ማህበራዊ ጉዳዮችን፣ ባህልን፣ በሳይንስን ጨምሮ ኢትዮጵያውያን እንደ ዜጎችና እንደ ሰው የሚያስፈልጋቸውን አብርሆት ለመፍጠር የሚቻልበት መድረክ እንዲሆን በማሰብ ነው እና ስሙም ደግሞ በቀላሉ በሰው ጆሮም በአንደበትም ላይ መቅረት የሚችል እንዲሆን በማሰብ ነው ርዕዮት በሚለው መሄድ የመረጥነው።
ባለፉት 12 ወራቶች ውስጥ ርዕዮት ካከናወናቸው ዋነኛ አንኳር ዝግጅቶች ውስጥ በተለይ ይሄ በጎ ተጽዕኖ ፈጥሯል፣ የምንፈልገውን መንገድ ፈር ይዟል ብላችሁ የምታነሷቸው ዝግጅቶቻችሁ ምን ይሆናል? በእርግጥ ለአንድ አዘጋጅ አንዱን ከአንዱ ማበላለጥ አዋኪ ነው። ከዛ አኳያ ግን የበለጠ ተጽዕኖ አሳድሯል ብላችሁ የምታስቡት ዝግጅቶቻችሁ የትኛው አይነት ዝግጅት ነው?
አመሰግናለሁ ካሳሁን። አንደኛው ለምሳሌ የአድዋን ድል የ121ኛውን የአድዋን ድል በኢንተርኔት ስርጭት ለ9 ሰዓታት ባልተቋረጠ ሁኔታ ድሉን የሚያስታውሱ ድሉን የሚያደምቁ የተለያዩ አይነት ዝግጅቶች አቅርበናል። በሙዚቃም በሌሎች ዝግጅቶችም የታጀበ ነበር። ያ ዝግጅት የምሁራን ትንተና የቀረበበት፣ ታሪኩ እንደገና የተዘከረበት፣ ሁኔታው በሚገባ የተቃኘበት፣ እጅግ በርካታ አድማጮቻችን የተካፈሉበት ነበር ብለን እናስባለን። ስለዚህ ያ ለእኛ ትልቅ ደስታ የሚሰጠንና አድዋ በመጣም ቁጥር ሰዓቱን የበለጠ እያሰፋን ልንሰራው የምንፈልገው ነገር ነው። ምክንያቱም አድዋ ከኢትዮጵያውያን ትልቅ የነጻነት ትዕምርቶች አንዱ ነውና ነው። ሁለተኛው እንደሚታወቀው በፋሽስት ኢጣሊያ ወረራ ወቅት ወደ 1 ሚሊዮን ገደማ ኢትዮጵያውያን ሕይወታቸውን አጥተዋል። በ5 ዓመት ወረራ ወቅት ወደ 14 ሚሊዮን ገደማ እንስሳት ሞተዋል። ከ2000 በላይ ቤተክርስቲያናት ተቃጥለዋል እና ሌላም ብዙ ብዙ ውድመት ደርሷል እና ያንን በዛ ሂደት ውስጥ ያለፉ ለሀገራቸው መቆም እና ለባንዲራው መነሳት ደማቸውንና ሕይወታቸውን የሰጡትን ሰማዕታት የዘከርንበትም ዝግጅት እንዲሁ ሊጠቀስ የሚችል ነው ብለን እናስባለን። ሌላው የዳግማዊ ምኒልክ የአጼ ምኒልክ ልደትንም እንዲሁ አስበናል። ምክንያቱም ለእኛ አጼ ምኒልክ ኢትዮጵያን መልሶ አስተባብሮ ጊዜው በሚጠይቀው መልኩ እንደገና እንደ ሀገር እንድትቆም ያደረጉ፣ ከነበረችበት ችግር የማላቀቅ ቀዳሚ ነገስታት የጀመሩትን ፕሮጀክት የፈጸሙ መሪ ናቸውና የእሳቸውንም አስተዋጽኦና ውለታ ያስታወስንበት ፕሮግራም ይጠቀሳል። በተጨማሪም የአዲስ አበባ ከተማን ዳግም ልደት የ131ኛ ዳግም ልደት አስበናል። እኛ በታሪክ ጥናትም ሆነ በተለያዩ መንገዶች እንዳረጋገጥነው ምኒልክ አዲስ አበባን መልሰው ቆረቆሯት እንጂ ለመጀመሪያ ጊዜ አልፈጠሯትም የሚል አቋም ነው ያንጸባረቅነው እዛ ላይ። ምክንያቱም አዲስ አበባ አዲስ አበባ ተብሎ በተጠራው በአሁኑ ቦታ ላይ ከ600 ዓመት በፊት ጭምር በረራ በሚል ስም ዘመናዊና እጅግ የሰለጠነ ከተማ የነበረ ለመሆኑ በካርታ ጭምር የተደገፈ ማስረጃ ተገኝቷልና ነው። ስለዚህ ይሄንን ያመጣንበት ምክንያት ዘውጌ ፖለቲከኞቹ ገሚሱን ኢትዮጵያዊ ሰፋሪ ሌላውን ደግሞ ነዋሪ አድርጎ የመፈረጅ በጣም አደገኛና በጣም አስከፊ የሆነ ቅስቀሳ ስለሚያካሂዱ ያንን መሰረተ ቢስ መሆኑን ለማሳየት የሰራነው ፕሮግራም። እነዚህን እንደው እንደመጣ መጥቀስ እችላለሁ። ሌሎችም በርካታ ፕሮግራሞች ተሰርተዋል።
ከዛ ባሻገርስ በተለይም በአዘጋጆች፣ በተሳታፊዎችና በአድማጭና ተመልካቾች መካከል ያሏችሁ ግንኙነቶች 12ቱን ዓመት በምልሰት እንደምን ያነሱታል?
ከታዳሚዎቻችን ጋር በጣም የቅርብ ግንኙነት ነው ያለን። ምክንያቱም እኛ ይህንን ዝግጅት ይህንን ተቋም መፍጠር የፈለግንበት ዋና ምክንያት መነሻውም መድረሻውም ታዳሚዎቻችን ኢትዮጵያውያንና ኢትዮጵያውያት በመሆናቸው የእነሱን ሀሳብና አስተያየት ሁልጊዜ እንሰማለን። የሚያበረታቱን እጅግ ብዙ አሉ። እነሱን እጅግ እጅግ አድርገን እናመሰግናለን። ያጎደልነውን በእውቀት ገደብ፣ በአቅም ችግር ምክንያት፣ በሌሎችም በሌሎችም ምክንያቶች ስህተት በምንፈጽምበት ጊዜም ቤቱ የራሳቸው ነውና ይቺን እዚች ጋር አጥፍታችኋል፣ ተሳስታችኋል ብለው የሚያርሙን በርካታ ታዳሚዎችም አሉን። እነሱ ለእኛ ማደግና የበለጠ መጎልበት ትልቅ አቅሞቻችን ስለሆኑ እነሱንም እጅግ አድርጌ አመሰግናለሁ። ርዕዮት የሚያራምደውን ኢትዮጵያዊ ብሔረተኝነት የማይቀበሉና በተጻረረ መልኩ የጻፉም አሉ። እነሱም መልእክታችን እንደደረሳቸው በተቃውሞም ቢሆን ስላስታወቁን እናመሰግናቸዋለን። ግን በኢሜይል፣ በፌስቡክ እና በዩቲዩብ ስርጭት፣ በአስተያየት መስጫ ስፍራው ላይ እና በአካልም በመምጣት፣ በስልክ በመደወል፣ የተለያዩ መንገዶችን በመጠቀም እጅግ በርካታ ታዳሚዎቻችን ሀሳቦቻቸውን ይሰጡናል። በዚህም ኩራት ይሰማናል። ኩራቱ ግን የበለጠ ለመስራት ዕዳ የሚሆን እንጂ የሚያመጻድቀን አይደለም።
January 28 የአንደኛውን ዓመት የርዕዮት ሚዲያ ዝግጅት የምታከብሩበት ነው። በምን መልክ ነው ያንን አንደኛ ዓመት መታሰቢያ የምታከብሩት? ዝግጅቶቻችሁ ምን ሊሆኑ ይችላሉ?
የተዘጋጀው ትልቅ መድረክ ነው። ኢትዮጵያን እንቀኝ በሚል ርዕስ ነው ፕሮግራሙን የዘረጋነው። ምክንያቱም ቀደም ሲል እንደጠቀስኩት የርዕዮት ሚዲያ የመፈጠር ምክንያት ኢትዮጵያዊነትና ኢትዮጵያዊ ብሔረተኝነት በመሆኑ ኢትዮጵያዊ ማንነትን ከፍ የሚያደርጉ፣ የኢትዮጵያን የትላንት ውብ ጊዜያት፣ የህዝብ ለህዝብ የፍቅርና የትስስር ታሪክ የሚያወሱ በርካታ ዝግጅቶች ይቀርባሉ። ፕሮፌሰር ኃይሌ ላሬቦ ከአትላንታ እዚህ ዋሽንግተን ዲሲ መጥተው በፕሮግራማችን የክብር እንግድነት ይካፈላሉ። ሌሎችም እጅግ በርካታ የክብር እንግዶች እንደሚመጡ አውቀናል። ራስ ባንድ ከተለያዩ እዚህ አካባቢ ካሉ ድንቅ ድምፃውያን ጋር አገራዊ ሙዚቃዎችን ያቀርባሉ። ግጥሞች፣ ተውኔት እና ኢትዮጵያዊነትን የተመለከቱ ትንተናዎች የሚቀርቡበት በጣም የደመቀ ዝግጅት እንደሚሆን ነው የምናምነው እና ለዛም ነው እየተሰናዳን ያለነው።
በዛ ዝግጅት ላይ ለመሳተፍ የሚፈልጉ ሰዎች ቢኖሩ ከሀገር አሜሪካ በምን መልኩ ነው ቦታው ላይ መታደም የሚችሉት?
በጣም ደስ የሚል ጥያቄ ነው ይሄ በእውነቱ። ፕሮግራሙ የሚካሄደው 7701 16 Street ዋሽንግተን ዲሲ North West ላይ ነው። እዛ አዳራሽ መጥተው ነው መታደም የሚችሉት እና ቢመጡ ኢትዮጵያን አብረን ብንዘምር፣ ኢትዮጵያን ብንቀኝ፣ ኢትዮጵያዊነትን ብናከብር እጅግ ደስ ይለናል። ደጋግሜ እንደምለው ሰንደቅ ዓላማችን ብዙ ደም የተከፈለበት፣ ብዙ ሕይወት የጠየቀ ክቡር የማንነት መገለጫ ነውና ያንን ባንዲራ የምናከብርበት፣ ኢትዮጵያን የምናከብርበት ዕለት እንደመሆኑ ኢትዮጵያዊ ብሔረተኞች ተሰባስበን ድምጻችንን እንድናሰማ በዚሁ አጋጣሚ ጥሪ ያቀርባለሁ። 7701 16 Street ዋሽንግተን ዲሲ North West ነው ፕሮግራሙ የሚቀርብበት አድራሻ።
ሰዓቱም ከ3:30 PM ጀምሮ ፕሮግራሙ መካሄድ ይጀምራል እና መድረኩም ይከፈታል። ስለዚህ ከ3:30 ጀምሮ በደንብ የተደራጀና የተቀናጀ ፕሮግራም ነው የሚካሄደው። እስከ 8 PM ድረስ ነው የሚዘልቀው። ለሰዓታት ስለ ኢትዮጵያዊነት ይነገራል። የተለያዩ አይነት አቅርቦቶች ይደረጋሉ ማለት ነው።
ከዛ በፊት ዝግጅቱን አስመልክቶ እንዴት እንደሚገኙ፣ ምን ማድረግ እንዳለባቸው መረጃ የሚፈልጉ ወገኖች ቢኖሩ በምን መልክ ማግኘት ይችላሉ?
በርዕዮት ሚዲያ የፌስቡክ ገጽ አለው። ርዕዮት የሚል REYOT ብለው ቢጽፉ በአማርኛም በእንግሊዝኛም ገጹን ያመጣላቸዋል። እዛ ላይ መረጃዎቹ በደንብ ተቀምጠዋል። www.reyotmedia.com ም የርዕዮት ሚዲያ ድረገጽ ነው። እሱም ላይ መመልከት ይችላሉ። በተጨማሪም eventbrite.com ላይ ሄደው ርዕዮት ሚዲያ first year anniversary ብለው ቢጽፉ በኢንተርኔት ትኬቶች መግዛት ይችላሉ። በነገራችን ላይ መምጣት የቻሉትና እዚህ አካባቢ የሚኖሩት ትኬት መግዛት ቢችሉና ቢመጡ በጣም ደስ ይለናል። መምጣት የማይችሉ በመላ ዓለም የሚገኙ ታዳሚዎቻችንም ይህንን የኢትዮጵያ ብሔርተኝነት ድምጽ የመሆን ፍላጎታችንን እንዲደግፉ ትኬቱን በመግዛት በዚሁ አጋጣሚ አሳስባለሁ። መምጣት ባይችሉም ያንን በማድረግ ርዕዮትን ትልቅ ማድረግ ይችላሉና።
ቴዎድሮስ ጸጋዬ፣ የርዕዮት ሚዲያ ዋና አዘጋጅ፣ ስለ ቃለ ምልልሱ እናመሰግናለን። ከወዲሁም መልካም አንደኛ ዓመት።
በጣም አመሰግናለሁ።
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራምን ነበር። የፕሮግራሙን ቀጥታ ስርጭት ሰኞና አርብ ምሽቶች ያድምጡ። እንዲሁም ድረገጻችንን በመጎብኘት on demand እና በኤስቢኤስ ራዲዮ mobile app ማድመጥ ይችላሉ። ድረገጻችንን sbs.com.au/Amharic ን ይጎብኙ።